በመቀለ ውጥረት እንደነገሰ ነው። አሻፈረኝ እያለ የሚገኘው የነ ደብረ ጽዮን ቡድን ጉባኤው ያለ ምርጫ ቦርድ እውቅና ማካሄድ ቀጥሎበታል። ጌታቸው ረዳ ከዚያው ከመቀለ አጣዳፊ የተባለ ጥሪ የሰፈረበትን መግለጫም አውጥቷል። ጠቅላይ ሚኒስትር አብይ አህመድም ከ4 ኪሎ ወደ መቀለ ጉባኤውን በአስቸኳይ አቁሙ ሲሉ ያስጠነቀቁበትን ደብዳቤ ልኳል። የምሽት ዜናችን በእነዚህ ጉዳዮች ዙሪያ ዝርዝር መረጃን ይዟል። ወደ መንግስት ካዝና በሚስጥር ገብቷል የተባለው የ2 ቢሊዮን ዶላር ሚስጥር ጉዳይም በዜናችን ተካቷል። ከዚሁ ጋር በተያያዘ መንግስት በቅርቡ ይፋ ያደረገውን የገንዘብ ፖሊሲ ማሻሻያ የጸጥታ ኃይሎች በንቃት እንዲከታተሉት እንደዚሁም ኮንትሮባንዲስቶች እንዳይጠልፉት ጥብቅ ውሳኔ መተላለፉ ተሰምቷል። ሌላኛው የዜናችን አካል ነው። ከዚህ ውጪ ከሰሞኑ የቢሾፍቱ ደብረ ዘይትን ህዝብ በእጅጉ እያስጨነቀ ነው የተባለውን ጉዳይ እንመለከታለን። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንዴት ናችሁ? ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት ዕለታዊ ዜናችን እንሆ ተጀመረ። በመግቢያችን ላይ የሰማችኋቸው አበይት ነጥቦች እንደሚከተለው በዝርዝር ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል ጋበዝን። ወደ ቀዳሚው ጉዳይ እናምራ። በመቀለ ውጥረት እንደነገሰ ነው። አሻፈረኝ እያለ የሚገኘው የነ ደብረ ጽዮን ቡድን ጉባኤውን ያለ ምርጫ ቦርድ እውቅና ማካሄድ ቀጥሎበታል። ያም ቢሆን ግን ጠቅላይ ሚኒስትር አብይ አህመድ የህወሓት ጉባኤ እንዲቆም መጠየቃቸው ተሰምቷል። ጠቅላይ ሚኒስትር አብይ ለህወሓት ሊቀመንበር ዶክተር ደብረ ጽዮን የ14ተኛውን ጉባኤ በሚመለከት በስልክ ውይይት ማድረጋቸውም ተነግሯል። ዛሬ ነሐሴ 7 2016 ከጠዋቱ 3 ሰዓት በሁለቱ መሪዎች መካከል የተደረገ ነው የተባለው የስልክ ውይይት የምርጫ ቦርድ ውሳኔ እንዲከበር ለማካሄድ የታሰበው ጉባኤ ለህዝብ ሲባል እንዲቋረጥም ተጠይቆበታል። ይህን ተከትሎ ዶክተር ደብረጽዮን ጉባኤተኞቻቸው ሊበተኑ ይችላሉ ቢባልም የህወሓት ጉባኤ መክፈቻ እየተደረገ ይገኛል። ድርጅቱ 14ተኛ ጉባኤውን መክፈቻውን እያካሄደም ነው ብሏል። በሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ነው ጉባኤውን በመቀለ በሰማዕታት የሐውልቲ አዳራሽ ጉባኤ ድህነት ወይም የመዳን ጉባኤ በሚል መሪ ቃል የጀመረው። በህወሓት ሊቀመንበርና ምክትል በሚመሩ የድርጅቱ አባላት መካከል ክፍፍልን የፈጠረው ይህ ጉባኤ በክልሉ ዋና ከተማ መቀለ በሚገኘው በሰማዕታት አዳራሽ ውስጥ ነው እየተካሄደ የሚገኘው። አለም ገብረዋህድ፣ ደብረጽዮን ገብረ ሚካኤል፣ ፈትለወርቅ ገብረ እግዚአብሔር እንዲሁም አምባሳደር አዲስ አለም ባሌማ የአዳራሹ ፊት ወንበርን በቢጫ ስካርቭ ታጅበው ተሰይመውበትም ታይቷል። ከዚህ ቀደም የሰሜን ኢትዮጵያው ጦርነት ከጀመሩ ጥቂት ሰዓታት ቀደም ብሎ በጠቅላይ ሚኒስትር አብይ አህመድና የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል መካከል የስልክ ልውውጥ ተደርጎ እንደነበር ይታወቃል። የንግግሩ ጭብጥ በውል ተገልጾ የማይታወቅ ቢሆንም የፌዴራል መንግስት ወደ መቀለ ለመላክ የወሰነውን የትግራይ ክልል በጀት በአውሮፕላን ተጭኖ መላኩን የሚያመለክት መረጃ ግን አንዱ ነበር ተብሏል። ያም ሆኖ የስልክ ንግግሩ የሰሜኑን ጦርነት ከመከሰት አላዳነውም ነበር። በአሁኑ ጉባኤ መጀመሪያ ሰዓታትም አብይና ደብረጽዮን የስልክ ልውውጥ ማድረጋቸው ታውቋል። እንደወጣው መርሃ ግብር ጉባኤው ከነሐሴ 7 እስከ 12 እንደሚቆይ ነው የተነገረው። ከዚሁ ጋር በተያያዘ የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ከሰዓታት በፊት መግለጫን አውጥቷል። ጉባኤው በችኮላና የጋራ መግባባት ሳይደረስበት በማደናገርና በአቋም አልባነት አሰባስበናቸዋል በሚል ኔትወርክ ይቃወሙናል የሚሏቸውን የተወሰኑ አመራሮች ለማስወገድ በማለም የሚካሄድ ነው ብለውታል። ይህን ጉባኤ ትግራይና ህዝቡን ወደ አደጋ ከመክተት የዘለለ እርባና የለውም ሲሉም ነው የገለጹት ምክትል ሊቀመንበሩ። የተሻሻለው የፖለቲካ ፓርቲዎች የምዝገባ አዋጅ ህወሓት እንደ አዲስ እንዲመዘገብ የሚያደርግ ወርቃዊው የትግራይ ህዝብ ትግል የሚያጎድፍ በቀጣይ ቅርቃር ውስጥ የሚከት መሆኑን በመገንዘብ ችግሮች በሰላማዊ መንገድ ብቻ እንዲፈቱ በማዕከላዊ ኮሚቴ አባላት መግባባት ተደርሶም ነበር ብሏል። ይሁን እንጂ የተደረሰው መግባባትና መተማመንን ወደ ጎን በመተው ከፌዴራል መንግስት ተስማምተናል በሚል ማደናገሪያ ከብሔራዊ ምርጫ ቦርድ ለመነጋገር ከማዕከላዊ ኮሚቴና ካድሬ በመደበቅ የተሄደበት ሂደት ወዳልተፈለገ ወጥመድ እንድንገባ አድርጎናልም ብለዋል። የመንግስት ቃል አቀባይ የሆኑት ዶክተር ለገሰ ቱሉ በበኩላቸው ህወሓት ለፈጸመው ተደጋጋሚ ጥፋት ዋጋውን ራሱ ያወራርዳል ብሏል። በየትኛውም የዓለም ጥግ ያለ ሀገር የሚመራው በህግና በስርዓት ነው። ህግና ስርዓት ከማንኛውም ሰው፣ ተቋም፣ የፖለቲካ እንቅስቃሴ፣ ቡድን፣ ስብስብ በላይ ነው ያሉት ለገሰ እነዚህ ሁሉ ከህግና ስርዓት በታች ናቸው። ህግና ስርዓትን አክብሮ የማይንቀሳቀስ የትኛውም አይነት የፖለቲካ እንቅስቃሴ የመጨረሻ ግቡ ጥፋት ነው በማለት ጽፏል። ሚኒስትሩ አክለውም የህወሓት ያለፉት ዓመታት የግትርነት ባህሪ የዚህ ምሳሌ ነው በማለት ህወሓት ደጋግሞ እንደ መሸሸጊያ የሚያነሳው የፕሪቶሪያ ስምምነት የፌዴራል ተቋማትን አሰራሮች፣ ህጎችና አካሄዶች በጥብቅ ሊያከብር ግዴታ ቀጥሎበታል በማለትም ጠቁሟል። ቀድሞ የገባውን ግዴታ ሲሸራርፍ የመጣው ህወሓት ዛሬ በተጨባጭ ተግባር ተደምስሷል የሚሉት ሚኒስትሩ ድርጊቱ የትግራይ ህዝብ ያገኘውን አንጻራዊ ሰላም እንደ መንጠቅ ይቆጠራል ሲሉም ነው የወነጀሉት። ለገሰ ቱሉ ሲቀጥሉም አንዴ ሁለቴ መሳሳት ያለና የነበረ ነው። በተመሳሳይ መንገድ ተመሳሳይ ስህተት ሶስቴ መፈጸም ግን የመጨረሻው የጥፋት መንገድ ነው። ለዚህ ደግሞ ብቸኛ ተጠያቂ ራሱ ይሆናል ሲሉ ነው የገለጹት። ዜናችን ቀጥሏል። ወደ ሌላኛው ጉዳይ እናምራ። ወደ መንግስት ካዝና በሚስጥር ገብቷል የተባለው የ2 ቢሊዮን ዶላር ሚስጥርን እናስከትል። የተባበሩት አረብ ኤምሬቶች ከጥቂት ወራት በፊት የ2 ቢሊዮን ዶላር ብድር ለኢትዮጵያ ብሔራዊ ባንክ በቀጥታ ገቢ እንዳደረገች መሰረት ሚዲያ ተመለከትኩት ያለው ሰነድ ይፋ አድርጓል። የተባበሩት አረብ ኤምሬቶች ለኢትዮጵያ የውጭ ምንዛሬ መጠባበቂያ የሚሆን የተባለ የ2 ቢሊዮን ዶላር ብድር ለኢትዮጵያ ብሔራዊ ባንክ አካውንት በቀጥታ ገቢ እንዳደረገች ነው ይህ ሰነድ ያሳያል ያለው ዘገባው። የዓለም ባንክ የዛሬ ወር ያወጣው ይህ ሰነድ ኢትዮጵያ በመጪው መስከረም ወር የተከማቸ የ1.2 ቢሊዮን ዶላር ክፍያ እንደሚጠብቃት ገልጾ፣ ይሁንና ለውጭ ምንዛሬ መጠባበቂያ ሀገሪቱ ከኤሚሬትስ የ2 ቢሊዮን ዶላር ብድር እንዳገኘች ይገልጻል። ይህ የ2 ቢሊዮን ዶላር ብድር ከኤሚሬትስ እንደተገኘ እስካሁን በመንግስት በይፋ አልተነገረም። ያም ሆኖ መረጃ ፈትላኪዎች ገንዘቡ የመጣው ከ8 ወራት በፊት በፈረንጆቹ 23 መጨረሻ መሆኑን አረጋግጧል። ብድሩ ለምን እስካሁን ይፋ እንዳልተደረገ በዘገባው ጥያቄ ያቀረበላቸው አንድ የዘርፉ ባለሙያ ምናልባትም በወቅቱ ከዓለም ባንክና ሌሎች አበዳሪዎች ጋር ውይይት እየተካሄደ ስለነበር ሊሆን እንደሚችል ጠቁሟል። አክለውም እንዲህ አይነት ቀጥተኛ የባንክ ገንዘብ ማስገባት ወይም direct central bank deposit ሂደቶች ለካቢኔውና ለሕግ አውጪው አካል ቀርበው መጽደቅ እንደማይጠበቅባቸው አስረድቷል። የተባበሩት አረብ ኤምሬትስ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን በመጡበት ወቅት ማለትም ከ6 ዓመት በፊት የ3 ቢሊዮን ዶላር የእርዳታና ኢንቨስትመንት ድጋፍ እንዳደረገችም ይታወሳል። ከዚህ ውስጥም 1 ቢሊዮን ዶላሩ በቀጥታ ለብሔራዊ ባንክ ገቢ ሆኖ ነበር። ይህ የገንዘብ መጠን ጠቅላይ ሚኒስትሩ በተደጋጋሚ እንደገለጹት ደሞዝ የመክፈል አቅም ያልነበረውን አዲሱን መንግስታቸውን ዕድሜ እንዲቀጥል ያስቻለም ነበር። ከመሸ የተሰሙ ጉዳዮቻችን የሚዳሰሱበት ዜናችን እየተደመጠ ነው። አብራችሁን ቆዩ። የግል ኩባንያዎች ለሰራተኞቻቸው የደሞዝ ጭማሪ እንዲያደርጉ እየሞገትኩ ነው ብሏል ማህበሩ። የማክሮ ኢኮኖሚ ማሻሻያን ተከትሎ የግል ድርጅቶች ለሰራተኞቹ የደሞዝ ጭማሪ እንዲያደርጉ መንግስት ዝቅተኛ የደሞዝ ወለልን እንዲወስን የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ጠይቋል። የኮንፌዴሬሽኑ የህዝብ ግንኙነት ባለሙያ አቶ ሰለሞን ዜና ማሻሻያውን ተከትሎ መንግስት ለሰራተኞቹ የደሞዝ ጭማሪ ካደረገ የግል ድርጅት ሰራተኞችም ዝቅተኛ የደሞዝ ወለል እንዲወሰን ያስፈልጋል ሲሉ ተናግሯል። በኢሰማኮ የህዝብ ግንኙነት ባለሙያ የሆኑት አቶ ሰለሞን በተጨማሪም የቦርዱ ኃላፊነት ዝቅተኛ የደሞዝ ወለልን ከመወሰን ባለፈ በየጊዜው ከሚኖሩ ኢኮኖሚያዊ ሁኔታዎች አንጻር የደሞዝ ወለልን መከለስና ጨምሮ እንደሚያካትትም ገልጿል። ጠቅላይ ሚኒስትር አብይ አህመድ በቅርቡ የማክሮ ኢኮኖሚ ማሻሻያውን በተመለከተ በሰጡት ማብራሪያ ለመንግስት ሰራተኞች እስከ 300% የደሞዝ ጭማሪ እንደሚደረግ ገልጸው ለዚህም መንግስት ከ90 ቢሊዮን ብር በላይ መመደቡን አስታውቋል። የተደረገው የማክሮ ኢኮኖሚ ማሻሻያን ተከትሎ በገበያ ላይ ከፍተኛ ዋጋ ጭማሪ እየታየ መሆኑን የገለጸው ኮንፌዴሬሽኑ ይህ በዚህ የሚቀጥል ከሆነ ለመንግስት ሰራተኛው ይደረጋል የተባለው የደሞዝ ማሻሻያ ዋጋ የለውም ሲልም አሳስቧል። የዋጋ ንረቱ ሰራተኛውን አልፎት ሂዷል ሲሉ የገለጹት የኮንፌዴሬሽኑ ምክትል ፕሬዚዳንት አያሌው አህመድ ደግሞ መንግስት የደሞዝ ጭማሪ ያደርጋለሁ ቢልም ገበያው በዚሁ ከቀጠለ ከሰራተኛው ከአቅሙ በላይ ሊሆንበት ይችላል ሲሉ ተናግረዋል። ዜናችን መደመጡ ቀጥሏል። ከዚሁ ጋር በተያያዘ የማክሮ ኢኮኖሚ ማሻሻያ ፖሊሲው በተሳካ ሁኔታ እንዲተገበር የፍትህና የጸጥታ ተቋማት ሚና የላቀ ነው ተብሏል። መንግስት በቅርቡ ይፋ ያደረገው የገንዘብ ፖሊሲ ማሻሻያ የጸጥታ ኃይሎች በንቃት እንዲከታተሉት እንደዚሁም ኮንትሮባንዲስቶች እንዳይጠልፉት ጥብቅ ውሳኔ መተላለፉ ከተሰማ በኋላ ነው ይህ የተባለው። የገንዘብ ሚኒስትሩ አህመድ ሺዴ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ በመግባት ታሪካዊና ትልቅ የለውጥ ምዕራፍ ላይ ደርሳለችም ነው ያሉት። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ባስተላለፉት መልእክትም የኢትዮጵያ ፌዴራል ፖሊስ ከሁሉም የሀገራችን ተቋማት ጋር በጋራና በቅንጅት የሚሰራ ተቋም መሆኑን ሊታወቅ ይገባል ብለዋል። አያይዘውም በሀገራችን እየተተገበረ ያለው የማክሮ ኢኮኖሚ ማሻሻያ ፖሊሲን በተመለከተ ከፍተኛ የፖሊሲ አመራሩ አስቀድሞ መረጃዎችን ማወቁ ለሕግ ማስከበር ስራው ከፍተኛ አስተዋጽኦ እንዳለው ተናግረው የገንዘብ ሚኒስትሩ በኢትዮጵያ ፌዴራል ፖሊስ ዋና መስሪያ ቤት ተገኝተው ለሰጡት ሙያዊ ትንታኔና ግንዛቤ በፖሊስ ሰራዊቱ ስም ላቅ ያለ ምስጋና ማቅረባቸውን የፌዴራል ፖሊስ መረጃ ያመላክታል።
ወደ ሌላኛው ጉዳያችን እንለፍ። ከሰሞኑ የቢሾፍቱ ደብረ ዘይትን ሕዝብ በእጅጉ እያስጨነቀ ነው የተባለው ጉዳይ እንመልከት። የቢሾፍቱ ከተማ ነዋሪዎች ለኢሚሬትስ ኢንቨስትመንት ተነሱ እንባላለን ብለው ስጋት ውስጥ እንደሚኖሩ ተናግሯል። የቢሾፍቱ ከተማን በምስራቅ አፍሪካ የቱሪዝም ማዕከል ለማድረግ እየተሰራ ካለው ስራ ጋር በተያያዘ በርካታ የከተማው ቦታ ለተባበሩት አረብ ኤሚሬቶች ሊሰጥ እንደሆነ በመሰማቱ ከዛሬ ነገ ተነሱ እንባላለን ብለው ስጋት ውስጥ እንዳሉ የከተማዋ ነዋሪዎች መናገራቸውን የአገር ውስጥ ዜና ምንጮች ዘግቧል። እነዚህ ነዋሪዎች እስከ 80% የሚደርስ የከተማ ቦታ ለመሬት ኢንቨስተር ሊሰጥ ነው የሚል መረጃ አለ። በዛ ላይ ትንሽ የቤት እድሳት ለማድረግ እንኳን ስንሞክር በከተማ አስተዳደሩ እዚህ ብዙ ስለማትቆዩ ማደስ አትችሉም እየተባልን ነው ብሏል። ይህም በተመለከተ ለመሰረት ሚዲያ ምላሽ የሰጡት የቢሾፍቱ ከተማ ማዘጋጃ ቤት ኃላፊ የሆኑት አቶ ገብሬ ዳቢ እኔ የከተማው ኢንቨስትመንት ቦርድ ውስጥ አባልም ነኝ፣ ግን በዚህ ደረጃ እንዲህ አይነት ኢንቨስትመንት ይመጣል የሚል መረጃ የለኝም ብለው መልሷል። ኃላፊው የቤት እድሳት ክልከላው ምናልባት ከተማ ውስጥ ወጥነት ያለው የቤት አሰራር እንዲሆን ከሚሰራው ስራ ጋር የተያዘ ሊሆን እንደሚችልም ገልጿል። ነዋሪዎቹ ግን ትነሳላችሁ የሚለው ቃል ከመንግስት እስካሁን ባይወጣም ወደፊት ግን ሊነሱ እንደሚችሉ ስጋታቸውን ገልጿል። የኦሮሚያ ክልል መንግስት አዲስ ባወጣው የከተሞች የተቀናጀ ፕላን ቢሾፍቱ ከተማን በ3 ክፍለ ከተሞች እንዲሁም በ10 ወረዳዎች እንድትደራጅ ማድረጉ ይታወሳል። በመጨረሻም የብሔራዊ ባንክ ወርቅ ግዢ ተመን ወለልን እንመልከት። ብሔራዊ ባንክ ከምንዛሬ ስርዓት ለውጥ በኋላ ወርቅ የሚገዛው በዓለም አቀፍ ዕለታዊ ዋጋ መሆኑን መግለጹን ተከትሎ ዕለታዊ የወርቅ መግዣ ዋጋ በድረገጹ ይፋ እያደረገ ይገኛል። በዕለቱ በምን ያህል የውጭ ምንዛሬ ወርቅ እንደሚገዛ በድረገጹ ይፋ እንደሚያደርግ የገለጸው ባንኩ የዛሬ የወርቅ መግዣ ዋጋውን ይፋ አድርጓል። በዚህ መሰረት ባለ 24 ካራት 1 ግራም ወርቅ 79 ብር ከ20 የአሜሪካ ዶላር ወይም በዕለቱ የብሔራዊ ባንክ የምንዛሬ ዋጋ 8834 ብር እየገዛ መሆኑን አስታውቋል። ባለ 23 ካራት 1 ግራም ወርቅ 75.90 የአሜሪካ ዶላር ወይም በዕለቱ የብሔራዊ ባንክ የምንዛሬ ዋጋ 8466 ብር እየገዛ መሆኑንም የባንኩ መረጃ ያመላክታል። ባለ 22 ካራት 1 ግራም ወርቅ በ1098 ብር እየገዛ መሆኑንም እንዲሁ አስታውቋል። ባለ 21 ካራት 1 ግራም ወርቅ ደግሞ 1730 ብር እየተገዛ ነው ብሏል። ባለ 20 ካራት 1 ግራም ወርቅ ደግሞ 7362 ብር እየገዛ መሆኑን ባንኩ በድረገጹ ያወጣው መረጃ ያመላክታል። የኢትዮጵያ ብሔራዊ ባንክ ከዚህ ቀደም ባወጣው መግለጫው የወርቅ አምራቾችና ሻጮች ወርቁን በሸጡበት በኢትዮጵያ ንግድ ባንክ በኩል ክፍያ ይፈጸምላቸዋል ማለቱ ይታወሳል። ውድ አድማጭ ተመልካቾች ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።